ሰላም ጤና ይስጥልኝ ውድ የ YouTube ተከታታዮቼ፣ ዛሬ ደግሞ ይዤ የመጣሁት ማዮኒዝ መስራት ፈልጌ ነው። ለምንድን ነው ማዮኒዝ መስራት የፈለግኩት? በርገር ልሰራ ብዬ ትንሽ ያው ዳቦ ላይ የምቀባው ሳይ ቤት ውስጥ ማዮኒዝ ስለሌለኝ ያለኝ አማራጭ ቤት ውስጥ ባለው ነገር ማዮኒዝ መስራት ነው። ማዮኒዝ መስራት በጣም ቀላል ነው። ቤት ውስጥ ባለው ነገር መስራት ይቻላል። እንደገና fresh ነው። የቤት ውስጥ የተሰራ fresh ነገር ሁልጊዜም ቆንጆ ነው። ግን ብዙ ጊዜ ማቆየት ግን ጥሩ አይደለም። ያው እንቁላል ተወሰነ ጊዜ አቆይቶ እንትን ማለት ነው፣ መጣል ማለት ነው፣ ወይንም መጠቀም ቶሎ ቶሎ ከስር ከስሩ። በተለይ ድንች ምናምን ሲቀቀል እንደዚህ እንደ ሩሲያ ሰላጣ ምናምን ማዮኒዝ ስለሚወድ በሱ መስራት ይቻላል ማለት ነው። እና አሁን ለማዮኒዝ መስሪያ ያለኝ የሚያስፈልገኝ ነገር እዚህ ጋር እንትን አለኝ፣ የፈረንጅ mustard አለኝ። Mustard ማለት ሰናፍጭ ማለት ነው። እዚህ ጋር እንትን vinegar አለኝ፣ አቼቶ ምናምን። እዚህ ጋር ሶስት እንቁላል አለኝ። ጨው ያስፈልጋል። ዘይት olive oil አለኝ እዚህ ጋር እንዳረሳ። እዚህ ጋር 250 ሚል olive oil ወይንም ሌላም አይነት ዘይት መጠቀም ይቻላል። እኔ ባለኝ ዘይት ነው የምጠቀመው። 250 ሚል። እዚህ ጋር እንትን አለኝ፣ ማሽን አለኝ የምጠቀምበት ማለት ነው። ዘይቱ በጣም ቀዝቃዛ መሆን የለበትም። እንደውም ቢቻል ይሄንን ቂጡን እንትን የሞቀ ውሃ ውስጥ ማስቀመጥ ትንሽ ስል ከስር ማለት ነው። ቆይ እሱን አሁን አድርጌ አሳያለሁ። ምን አደርጋለሁ? እዚህ ጋር ለብ ያለ ውሃ አለኝ። እዚህ ውስጥ ዘይቴን እንትን room temperature እንዲሆንልኝ እዚህ ጋር እንደዚህ ትንሽ ለተወሰነ ጊዜ አስቀምጠዋለሁ ማለት ነው። በጣም መቀዝቀዝ ስለሌለበት። አሁን እዚህ ጋር ምን አደርጋለሁኝ? እንቁላሌን እየሰበርኩኝ አስኳሌን እጨምራለሁ ማሽኔ ውስጥ ማለት ነው። የኔ ዝም ብሎ ማሽኔ ይሄን ያህል quality አይደለችም፣ ግን ትሰራለች ስራውን። ዋናው ቁም ነገሩ እሱ ነው። ያው yolk ኡን እንትን ብቻ ነው፣ አስኳሉን ብቻ ነው የምጠቀመው ማለት ነው። ሌላ ነገር ነጩን እዚህ እንትን ውስጥ ነው የማደርገው። ነጩን ለሌላ ነገር መጠቀም ይቻላል። ያው ከፈለጋችሁ ለፊት ማስክም በጣም አሪፍ ነው ይሄ ነጩ። ለሌላም ደግሞ ነገር መስራት ይቻላል። በዚህ አስኳሉን ነው እዚህ ላይ የማደርገው። ሶስት አርጌ ይሄንን ቀጥሎ ጉደኛ ደግሞ በርገር እሰራለሁኝ ማለት ነው። ከዚህ በመቀጠል ያው አስኳሌን እንደዚህ እያደረኩኝ I hope እየተቀዳ ሊሆን የሚችላል ብዬ ገምታለሁኝ። ቪዲዮ ላይ hey አታዋርደኝ አንተ፣ በቪዲዮ ነውር ነው፣ እንደዚህ አይደረግም። ፊልም ሲሰራ ሰው እንደዚህ ያደርጋል እንዴ? እንደዚህ ያደርጋለሁኝ። ፊልም ሰው ሲሰራ እንደዚህ እየተሰበረ ሰው ፊት ያሳፍረኛል እንዴ? ነውር አይደለም እንዴ? እንደዚህ አድርጌ ሶስቱን ነው እዚህ ላይ የምጨምረው ማለት ነው። ከዛ እንቁላል ከተሰራ በኋላ መቼም ያው እንቁላል በጣም እንትን አለው፣ ባክቴሪያ ምናምን ስላለው እጅ እሱ በነካበት ሌላ ነገር ሳይነኩ ወይ ማድረቅ ወይንም ደግሞ በሶፍት፣ በፎጣ ሳይሆን በሶፍት ማድረቅ ያስፈልጋል ማለት ነው። ከዛ በመቀጠል እዚህ ጋር ሎሚ ማድረግ ይቻላል። እኔ ግን ያው vinegar ነው የማደርገው። አንድ የሾርባ ማንኪያ vinegar አድርጋለሁ ማለት ነው። Check እያደረኩኝ ቪዲዮን በመሀሉ ስለሆነ ለመታየቱ አንዳንድ ጊዜ ራሴ እየቀረጽኩ ስለሆነ እርግጠኛ አይደለሁም። አንዳንድ ጊዜ የታየ መስሎን ላይታይ ይችላል። አንድ ሁለት አደርጋለሁኝ። የ vinegar ኡ አንደኛ እንዲቆይ የሚያደርገዋል ማለት ነው። እዚህ ጋር ደግሞ ይሄ እንትን አለኝ፣ ምንድነው mustard ማለት ሰናፍጭ አለኝ። እሱን እንደሚፈለግ አንድ ሞላ ያለ ደርበብ ያለ እኛ የሚያቃጥል ነገር ስለምንፈልግ እንደዚህ አረጋለሁኝ። ጨው አረጋለሁ ትንሽ። ከዛ በደንብ በደንብ አረፋ እስኪሆን ድረስ፣ በደንብ እንትን እስኪ ድረስ እመተዋለሁኝ ማለት ነው በማሽኑ። ጨው እንደሚፈለግ መጠን ነው የሚደረገው። እኔ salt ትንሽ ያው አሁን እንደዚህ በደንብ ቢያንስ 5 ደቂቃ የሚሆን እንደዚህ መትቼዋለሁኝ በደንብ እንቁላሉን ማለት እንትኑን ሰናፍጩን እንቁላሉንና ጨውን mustard አርጌ vinegar ኡን አንድ ለዚህ በደንብ ነጭ እስኪሆን ቢያንስ 4 እና 5 ደቂቃ መትቼዋለሁኝ።
በመቀጠል ምንድን ነው ማድረገው? ይሄን ዘይቴን እዚህ ጋር እንትን ያደረኩትን፣ ቀዝቃዛ በጣም መሆን የለበትም ዘይቱ። እዚህ እንደዚህ ያደረኩትን 250 ግራም ዘይቴ እዚህ ላይ አንድ ጊዜ አይደለም ግልብጥ አድርጌ የምጨምረው። ስጨምር ቀስ እያልኩኝ ነው የምጨምረው። እንደዚህ በጣም በቀጭኑ ማለት ነው። እንደዚህ ትንሽዬ ጭምር አድርግና ከዛ መተዋለሁኝ። እንትን ማሽኑ አሪፉ ካለ እንደዚህ በቀጭኑ እየጨመርኩና በትንሹ እየጨመርኩ ነው የምመታው። በአንድ ከተጨመረ ይበላሻል ማለት ነው። ያው አሁን እንደዚህ በደንብ ቢያንስ 5 ደቂቃ የሚሆን እንደዚህ መትቼዋለሁኝ በደንብ እንቁላሉን፣ ማለት እንትኑን ሰናፍጩን፣ እንቁላሉንና ጨውን mustard አርጌ vinegar ኡን አንድ ለዚህ በደንብ ነጭ እስኪሆን ቢያንስ 4 እና 5 ደቂቃ መትቼዋለሁኝ። በመቀጠል ምንድን ነው ማድረገው? ይሄን ዘይቴን እዚህ ጋር እንትን ያደረኩትን፣ ቀዝቃዛ በጣም መሆን የለበትም ዘይቱ። እዚህ እንደዚህ ያደረኩትን 250 ግራም ዘይቴ እዚህ ላይ አንድ ጊዜ አይደለም ግልብጥ አድርጌ የምጨምረው። ስጨምር ቀስ እያልኩኝ ነው የምጨምረው። እንደዚህ በጣም በቀጭኑ ማለት ነው። እንደዚህ ትንሽዬ ጭምር አድርግና ከዛ መተዋለሁኝ። እንትን ማሽኑ አሪፉ ካለ እንደዚህ በቀጭኑ እየጨመርኩና በትንሹ እየጨመርኩ ነው የምመታው። በአንድ ከተጨመረ ይበላሻል ማለት ነው። ይኸው እንደዚህ ቆንጆ ማዮኒዝ ሆኗል። የሚፈልግ ለምሳሌ ቃናውን መቀየር የሚፈልግ ሰው ብዙ ነገር ምንድነው chive ምናምን መጨመር ይቻላል። ነጭ ሽንኩርት መጨመር ይቻላል። በርበሬ ምናምን መጨመር ይቻላል። ቃናውን መቀየር ይቻላል በሚፈልጉት መጠን ማለት ነው። ግን እኔ አሁን እንደምፈልገው ቆንጆ ማዮኒዝ ወጥቶልኛል። ሱቅ አልሄድም ማለት ነው። እኔ ሱቅ አጠገቤ ቅርብ ስላልሆነ ቶሎ ተነስቼ የፈለኩበት ሰዓት ለመሄድ ብዙም አይመችም። ይኸው ይሄ ስላለቀ ነው እኔ በዚህ አሁን የጠቀመኝ ሙያ። በፊት የገዛሁትን ነበር። አሁን ግን ቤት በተሰራው መዘነጥ ነው። ቆንጆ ማዮኒዝ ሰርቻለሁ። ሞክሩት እና አትርሱ። Like፣ subscribe ምናምን ማድረግ አትርሱ please። እንደዚህ በባዶ እቃ አድርጎ ኮንቴነር አጥቦ መጠቀም ይቻላል ማለት ነው። ፈጥኖ ደራሽ፣ ፈጥኖ ደራሽ ልበላት መሰለኝ ስሟን። ቆንጆ ማዮኒዝ ውፍረቱ thickener ኡ እና ሲጨመር ግን ዘይቱን በተቻለ መጠን በጣም ቀዝቃዛ መሆን የለበትም። በአንድ ጊዜ ሿ ተደርጎ መጨመር የለበትም። ቀስ እየተባለ ነው ሲመታ መመታት ያለበት ማለት ነው። ሎሚ በ vinegar ቦታ መጨመር ይቻላል፣ መቀያየር ይቻላል ማለት ነው። ይኸው እንደዚህ ቆንጆ የሚያምር thick የሆነ ማዮኒዝ ሆኗል። የሚገርም ነው እንዴት ደስ እንደሚል። በቃ ራሱ ከሱቁ ምንም እንትንም የበለጠ ነው። Fresh ነው። ይህም ፍሪጅ ውስጥ አድርጎ ሲፈልጉ በበርበሬ እየጨመሩ፣ ሲፈልጉ ፈለጉ የሰሩ ነጭ ሽንኩርት ማንኛውንም እየጨመሩ መጠቀም ይቻላል። ቤት ውስጥ በተሰራው ማዮኔዝ ማለት ነው። ከቤት ሳይወጡ just በትንሽ ነገር፣ just በሶስት አስኳል ማለት ነው። ይሄ ምንም ሌላ ነገር የለም። አስኳልና ሎሚ ካለ፣ ዘይት ካለ በቃ ተሰራ ማለት ነው። ግዴታ olive oil መሆን የለበትም። ሌላኛው ማንኛውም ዘይት ሊሆን ይችላል።